ብሎን ነው የሚሉ ልጆች
ሁላቸው ደሃ ለእናታ
አዳምጡ።
Hello፣ ወይማ ይቅርታ፣ እሺ ረበሽ። አቤት።
ችግር የለውም። ቀጥታ ተደወለ እና ተቋረጠ ማለት ነው።
አዎ፣ እና ቲክቶክ ላይ የብዙ ልጆች ለአብርሽ ማለት ነው እርዳታ እየሰበሰቡ ነው። ሙሉ የቤት እቃ surprise እናደርገው ብለው እርዳታ እየሰበሰቡ ነው። ያ ነገር ደግሞ ቲክቶክ ላይ ምናልባት ስላላየሽ ነው እንጂ በጣም ብዙ ሰዎችን እያስቆጣ ነው። እና ይሄን ነገር
እሺ ታዲያ እኔ ምን አገባኝ? እንዳትቀበል ነው የምለው። ማለት ምንድነው? እሱ ስጡኝ አላለም፣ ሰብስቡልኝ አላለም፣ አርጉልኝ አላለም። እነሱ እናርግልህ እኒ ጅሎች ማለት ነው።
ጅሎች።
እናታቸውን አንድ ቅያሬ ሳይቀይሩ መተው ከካቸው ሊያኩ እኔ ምንድን ነው የምለው? ምን ማለት ነው ያለብኝ?
ይኸውልሽ አሁን ማለት ነው በእርግጥ እሱ አልጠየቀም፣ ግን በእሱ ስም እንደዚህ አይነት ነገር ሲሰራ
እሱ ያውቃል እሱ እንደ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ ተመልካቾች፣ ወዳጆች፣ አድናቆች እንዴት ናችሁ? ሰላም ለሀገራችን፣ ሰላም ለሕዝቦቻችን እና እምዬ ሀገራችንን ሰላም ያድርግልን ማለት ነው። ውዶቼ አንድ ነገር ልል መጣሁኝ ዛሬ ማለት ነው፣ በሰማሁት record መሰረት ማለት ነው። እና እዚህ ጋር እቺ ልጅ የተንቢር ድምጽ እያሰማች ነው ማለት ነው። እዚህ ጋር በዚህ ልጅም አይፈረድበትም። አንድ ሰው እንኩ ስላችሁ አይ አልፈልግም ማለት አይቻልም፣ አይቻልም። ምንም ቢሆን ስጦታ ብሰጡኝ እሺ ብዬ አላህ ስጣችሁ፣ በወጣት ከጤናችሁን ስጣችሁ ብዬ መርቃቸዋለሁ እንጂ አትስጡኝ አልፈልግም ማለት እችላለሁ? አልችልም። ይሄ ልጅም እየተደረገለት ነው። በልጁም እኮ አንዳንዴ እኮ አይፈረድበትም። እቺ ሸቃላ ቢሎና ፈቷል እንጂ፣ የመዳም ሸቃላ ቢሎና ፈቷል እንጂ በልጁም አይፈረድበትም እኮ። ዞሮ አልፎ ተንቢን ምን ያገባት የተንቢን ለምለምን ማለት ነው። ለምለም የምትቃለት መልስ ነሰጠች። እኔ እንደውም በቲጂ ዩቱብ አይቼው ነበር እና ሄድከዶን እቺ ልጅ ገብቼ ሳ መጣልኝ እና የተንቢ እኔ ምን ላድርገው ነው? እነሱ እየሰጡት ነው። እኔ ምን ላድርገው ነው? እሱ አልፈልግም፣ እኔ ርዱኝ አላልኩም፣ አጥቻለሁ አላልኩም፣ ቸግሮኛል አላልኩም፣ አዝናኙኝ አላልኩም፣ እዚህ ቦታ ውሰዱኝ አላልኩም። ብር አስገቡልኝ፣ ሄድኩኝ። በቃ አንድ ሰው እኮ ማንም ያልለፋበት ማንም ያልደከመበትን ብር አምጥቶ ከሰጠ ምን አድርግ ያ ሰው? በልጁም እኮ አንዳንዴ እኮ አይፈረድበትም። ልጁ ምን አገባኝ ነው፣ አልለፋም፣ አልደከመበትም። ተሰጥቶታል፣ ይሄዳል፣ ይዝናናል። እቃውም ተገዝቶለታል፣ ስጦታም ተገዝቶለታል፣ ይቀበላል። አንዳንዴ በሰው ልጅ አትፍረዱ ማለት ነው። እውነት አዙራችሁ ስታስቡት ማለት ነው። ይሄ ልጅ ምን አደርግ አልቀበል ይላል አይልም። ምክንያቱም የተሰጠውን ስጦታ ነው። ግዙልኝ፣ አድርጉልኝ አላለም። ጠይቅ ይሄ ሰው እኮ በዚህም ሰው ላይ እኮ መፍረድ አይቻልም። እና ሴቲታም ደግሞ ሩታም ደግሞ ስጡኝ፣ አልብሱኝ፣ አዝናኑኝ፣ ቴሌቪዥን ግዙልኝ። ሁለቱ ይጋቡ አይጋቡ የሚታወቅ ነገር የለም። ምን case ኑራቸው የሚታወቅ ነገር የለም። ለስራ ብቻ ይገናኙ የሚታወቅ ነገር የለም። በግድ እንግዲህ ተጣመሩ ተጋቡ ማለት ምን ማለት ነው? በሰዎቹም እኮ አይፈረድም። ሰዎቹ ምንም ማድረግ አይችሉም። ምክንያቱም እነዚህ ዱርዬዎች፣ አገር አሸባሪዎች፣ የመዳም ቅመሞች ብሎናቸው የፈታ የጠለብ ቤቶች ማለት ነው። መሄጃ ያጡት ማለት ነው። ምነው እናታን ባሳረፈች፣ ምነው የእናታን ምርቃት በተቀበለች፣ ምነው የአባቷን ምርቃት ከተቀበለች። ወንድማ ሱቅ ከሌለ ሱቅ ትክፈትላት። ወላሂ እውነቴን ነው የምላችሁ። ወንድማ ሱቅ ከሌለ ሱቅ ትክፈትላት። እህቷ ደግሞ መናገጃ ከሌለ መናገጃ ትስጣትና ስራ ትስራበት፣ ትነግድበት። ይሄ እኮ አብርሽ እንዲሆነ አብርሽ ለአብርሽ ተሰጣል። አብርሽም እኮ አይፈረድበትም። አንዳንዴ አትፍረዱ በሰው ልጅ። አንድ ሰው ወዶ ካደረገ፣ ፈቅዶ ወዶ ካደረገ ለምን ያደረግ ለምን ሰጣህ ማለት ተገቢ አይደለም። አው ያስጠላል። እሱ YouTuber ሆኖ ቪዲዮ እየታየለት ከዛ መውሰዱ ራሱ መቀበሉ ራሱ ትልቅ ጥፋት ነው። አይ እናንተ በቪዲዮ የተባበራችሁኝ ራሱ በቂ ነው። በቪዲዮ ቪዲዮን እስከ መጨረሻ እስካያችሁልኝ ድረስ እንደረዳችሁኝ ነው የሚቆጠረው፣ ብር እንደቆጠርኩ ነው የሚቆጠረው ብሎ ሀቃችሁን አልፈልግም። እናንተም ደክማችሁ ለፍታችሁ ጥራችሁ ውጣ ውረድን አይታችሁ ነው ያገኛችሁት ብል ማለት ይችላል። ምክንያቱም በቃ ይሄ ወጣጤ ነው። በአሁን ሰዓት ልብላ ልጠጣ ነው። የሰው ነገር ሀም ገም ነው እንግዲህ አይደለ እንዴ? እንጂ እሱም አልፈልግም አካውንትን ጓደኞቹን ራሱ ማለት ነው አካውንትን አትስጡብኝ፣ እኔ የሰው ሀቅ አልፈልግም። እነዚህ የመዳም ቅመሞች ምን ያህል ድካም ውጣ ውረድ አይቶ እንደሆን አላቅምና ሀቃቸው እንዳይቀላቀልብኝ ነገ ሀቄን አበላሽብኛል፣ ላቤን አበላሽብኛል። እኔ እንዲሁ ዩቱብ ላይ የተለያዩ idea ዎች ታክቼ እንደምሰራ እነሱም አንድ ሁለት ለማለት እየለፉ ነው፣ እየደከሙ ነው ብሎ ማለት ይችላል። አካውንቴን አታስተላልፉብኝ ብሎ ለጓደኞቹ መናገር ይችላል። Okay፣ አሁን account ግን ስጠን ብለነው አካውንቱን ሰጠን። ታዲያ እሱ ምን አደረገ? እንካ ብር ስሉት account አልሰጥ፣ እኔም ቢሆን እሰጣለሁ። እቺ የመዳም ቅመም ማለት እኔም ቢሆን ተሚመነ ስጦታ ልግዛልሽ account ሽን ላክ፣ አይ ለጊዜው አይ ምንም እኮ አያስፈልግም አይ አይ ልል እችላለሁ። ከዛም በኋላ ምን አገባኝ ብዬ ለመቀበል እችላለሁ። አሁን እዚህ ጋር ድምጻቸውን ላስገባላችሁ ስሙ ማለት ነው።
ላከልን ከዛ surprise አደረግነው ነው የምትለው። እኔ ደግሞ ከትላንትና ወዲያ ማታ
በውስጥ ጠይቀነው account ሰጠን።
Okay፣ እቺ እህታችን ምንድን ነው የምትለው? በውስጥ አናገርነውና ፍቃደኛ ሆኖ account ኡን ላከልን ከዛ surprise አደረግነው ነው የምትለው። እኔ ደግሞ ከትላንትና ወዲያ ማታ ለየተንቢ ደውዬላት ነበረ። ደውዬ እንዴት ነው ይሄ ነገር ብያት ጠይቂያት ነበር። እሷም ደግሞ ያለችኝ እሱ ስለዚህ ነገር እንደማያውቅ እንደገናም ደግሞ እርዱኝ አርጉልኝ ብሎ እንዳልጠየቀ ነው የነገረችኝ። እንደውም ካላመናችሁኝ record ዷ ሁላ አለኝ እኔ ጋ ስሙ። ይሄ እሱ ያውቃል እሱ እንደዚህ ብሎ ነው የሚሉ ልጆች ውሸታቸውን ነው። እኔ የአጎቷ ልጅ ነው ለየተንቢ ልጁ ማለት ነው። እና ስትጠይቀው ያላት እኔ አያገባኝም፣ እኔ ስጡኝ አላልኩም፣ እኔ አዋጡልኝ አላልኩም ነው የሚለው። ስሙ።
ሁላቸው ደሃ ለእናታ
አዳምጡ።
Hello ወይማ ይቅርታ፣ እሺ ረበሽ። አቤት።
ችግር የለውም። ቀጥታ ተደወለ እና ተቋረጠ ማለት ነው።
አዎ፣ እና ቲክቶክ ላይ የብዙ ልጆች ለአብርሽ ማለት ነው እርዳታ እየሰበሰቡ ነው። ሙሉ የቤት እቃ surprise እናደርገው ብለው እርዳታ እየሰበሰቡ ነው። ያ ነገር ደግሞ ቲክቶክ ላይ ምናልባት ስላላየሽ ነው እንጂ በጣም ብዙ ሰዎችን እያስቆጣ ነው። እና ይሄን ነገር
እሺ ታዲያ እኔ ምን አገባኝ? እንዳትቀበል ነው የምለው። ማለት ምንድን ነው? እሱ ስጡኝ አላለም፣ ሰብስቡልኝ አላለም፣ አርጉልኝ አላለም። እነሱ እናርግልህ እኒ ጅሎች ማለት ነው።
ጅሎች።
እናታቸውን አንድ ቅያሬ ሳይቀይሩ መተው ከካቸው ሊያኩ እኔ ምንድን ነው የምለው? ምን ማለት ነው ያለብኝ?
ይኸውልሽ አሁን ማለት ነው በእርግጥ እሱ አልጠየቀም፣ ግን በእሱ ስም እንደዚህ አይነት ነገር ሲሰራ ይሄ ሰው የሚዲያ ሰው ነው፣ ገባሽ? ይሄ ነገር ደግሞ በጣም ሰዎች ምን እያሉት እንደው ታውቂያለሽ? ይሄን ነገር እሱ ለምንድነው የማይቃወመው? ምክንያቱም ምን እያደረጉ ነው ልጆቹ group ከፍተው የሁለት የሁለት ወር ደሞዝ
ማለት አትስጡኝ ይበላቸው ነው።
አትስጡኝ ሳይሆን
ጭራሽ የሁለት ወር ደሞዝ።
የሁለት ወር ደሞዝ እስከ ትናንትና ነው አሉ እስከ 500,000 ብር እንደተላከለት እንደተቀበለ መረጃዎች እየወጡ ነው። ያ ደግሞ ለእሱ ለገጽታው ጥሩ አይደለም። ገባሽ? እና አንቺ እንደ እህት ነገር ትክክል ነሽ፣ ግን ያው ሆነ
ጉድ ፈላ ንገሪው፣ የት አግኝቼው እናቴ፣ እኔ አያገባኝም። እኔ ስራ የምሰራ ሰው ነኝ። ግን እኔ ከጠገበ ጎረምሳ ጋር የምታገልበት ሰዓት የለኝም። እኔ ወደ ስራዬ ነኝ። ማየትሽ ከሆነ በጣም ብዙ ጊዜ ሆኖናል ከተገናኘን እና እኔ አይመለከተኝም። እነዚህ ሁላቸው ደሃ ለእናታቸው ይሄኔ ስንት ዕዳ አለባት እናታቸው። ይሄኔ ስንት ቦታ እንሂድ እንጠይቅ ብለው እናት አራስ ልትጠይቅ በእጇ የምትይዘው ያጣች እናት ትኖራታለች። እንዲናዋጣ የምትለው አራሷ ማለት ነው። ግን ምንም ማድረግ አልችልም። በቃ እናዋጣ የለምን የአንድ ዓመት ደሞዟ አትሰጠውም። እኔ ምን አገባኝ? ስጡኝ አላለም፣ ጠይቄዋለሁ። ስጡኝ አላልኩም፣ አርጎልኝ አላልኩም። ምን እያልሽኝ ነው ያለኝ። ስለዚህ አለም አልወጣውም፣ አልተናገረም፣ ሰብስቡልኝ አላለም፣ አምጡ አላለም፣ አርጉልኝ አላለም። እናርግልህ ነው የተባለው። እናርግልሽ እንኪ ማዳመሽ አሁን አንቺ
ሰምታችኋል አደለ? እናርግልህ ነው እንጂ የተባለው አርጉልኝ አላለም። ስለዚህ እዚህ ጋር መታችሁ ተነጋግረን account ልኮልን ምናምን ምናምን እያላችሁ የምታወሩ ሴቶች ውሸታችሁን ነው ማለት ነው። ውሸታችሁን ነው። እኔ የተንቢን አናግሬያታለሁ። ምንድን ነው ይሄ ነገር ብዬ ስላት የመለሰችልኝ ምንድን ነው ያለችው? ጠይቄዋለሁ። በሰዓቱ ስጠይቀው እኔ አላቅ እንደዚህ አይነት ነገር አርጉልኝ አላልኩ ነው ያለው። ስለዚህ እዛው ራሳችሁን ቻሉ። እዛው ደፋር ደግሞ አምጥተው አርጉልኝ ብሎን ምናምን ምናምን ቢልሽስ ታረጊያለሽ? እንዲ አንቺ ቢልሽስ ታረጊያለሽ? ቢልሽ ታረጊያለሽ? ሕፃን ነሽ። እሱን ልረጂ ነው ከሀገር የወጣሹ። እንደው ትንሽ አይምሮ የላችሁም። በዛ ላይ ደግሞ የወሎ ልጆች በብዛት ለምን እንደዚህ አይነት ነገር ላይ ትሳተፋላችሁ? እናንተ በየካምቦ በየመጠለያው የእናንተ ወገኖች የሚበሉት የሚጠጡት አጥተው አይደል ቁጭ ያሉት? ያንን ለእሱ ቲቪ ምን ምን የገዛችሁትን ምን አለ ለነዛ ምስኪን ልጆች የአንድ ቀን ቁርስ ብታደርጉላቸው ከፈጣሪ ታገኛላችሁ። እንዴት ለጠገበ ትሰጣላችሁ? በዛ ላይ ደግሞ በቅጡ ለማያመሰግናችሁ እናንተ የምታቆኝ እኔ የማላቃችሁ እያለ የሚወጠር ምን ሆናችሁ ነው? ለምን ነው የምታሰድቡን በዚህ ደረጃ እንዴ? ሰው እንዴት የሰው ቤት ገረድ ሆኖ የሰው ቤት አሽከር ሆኖ ለሰው እርዳታ ይሰበስባል? በዚህ ደረጃ ላልታመመ ሰው፣ ቆሞ ለሚሄድ ሰው። አረ በስመ አብ ፍርክ ይስጣችሁ እናንተ ጤና የሌላችሁ ናችሁ። ልታሳብዱን ነው። እበዱና ማለት ነው። ማፈሪያ።
በውስጥ ጠይቅ።